እሺ፣ አቶ ስንታየሁ ቸኮል እጅግ አድርጌ አመሰግናለሁኝ ጥሪዬን አክብሮ እዚህ ድረስ ስለመጡልኝ። እስቲ አቶ ስንታየሁ ቸኮል ምንድን ነው የሚሰሩት ከሚለው እንጀምር።
እሺ፣ መልካም፣ አመሰግናለሁ። አቶ ስንታየሁ ቸኮል ያው እንደሚታወቀው በዚህ በሰብአዊ መብት ጉዳይ ላይ እንደዚሁም በዲሞክራሲ ጉዳይ ላይ ላለፉት 20 ዓመታት በኢትዮጵያ ፖለቲካ ውስጥ የግሉን አስተዋጽኦ የትግል መንፈስ አንግበን በዲሞክራሲ ጉዳይና በሰብአዊ መብት ጉዳይ ላይ አንድ አክቲቪስትም ታጋይ ማለት በቀላሉ ይቀላልና ረጅም ጊዜን ያሳለፍኩት በነጻነት ትግል ውስጥ ነው።
መልካም። ከሱ ከጀመረ እንግዲህ ወደ መጀመሪያው ጥያቄ እንለፍ። ለውጥ በኢትዮጵያ ውስጥ አለ ብለህ ታምናለህ?
አንጻራዊ ለውጥ አለ። አንጻራዊ ለውጥ ማለት በሁለት መንገድ ማየት ይቻላል። ትላንት የነበረው ጭፍን የሆነ አገዛዝ ነው። የአንድን አካባቢ ስሜት ብቻ የሚያንጸባርቅ፣ በአካባቢ ስሜት የተሰባሰቡ ሰዎች የረጅም ጊዜ ጥቅማቸውን ታሳቢ በማድረግ በህዝብ ላይ የጫኑት ኢ ህገ መንግስታዊ የሆነ የአገዛዝ፣ ፋሽስታዊ የሆነ የአገዛዝ system ተከትለው ብዙሃኑ ገባሪ ጥቂቶቹ ደግሞ ተጠቃሚ የሚሆኑበት system ነበር የዘረጉት። እና የህወሓት አገዛዝ ላለፉት 27 ዓመታት በኢትዮጵያ ፖለቲካ ውስጥ የጨለማው አገዛዝ፣ የፋሽስቶች አገዛዝ ነበር ማለት ይቻላል። እኛም በዛ ሂደት ውስጥ ስናሳልፍ ከባድ የሆነ ውጣ ውረድ ነው ያሳለፍነው። የፓርቲው መሰረት ታሳቢ ያደረገ ማኒፌስቶ በህገ መንግስት ህዝብ ላይ ጭኖ ህዝብን በጭቆና ባርነት ውስጥ አንበርክኮ ለመግዛት ሰፊ እቅድና ሰፊ የሰው ኃይል፣ ሰፊ የሆነ የህዝብ ገንዘብ በማካበት በህዝባችን ላይ ከባድ የሆነ ጠባሳ ያስከተለበት system ነበረ። ያ system በተወሰነ መልኩ ተገፍቶ የሆነ የለውጥ ኃይል ነን የሚሉ ኃይሎች ደግሞ ከመጡ በኋላ አጀማመራቸው በተወሰነ መልኩ መልካም የሚባል መንገዶችን በመከተላቸው በተለይ ላለፉት 27 ዓመታት ኢትዮጵያና ኢትዮጵያዊነት ላይ ሲሰራበት የነበረው ደባ በተወሰነ መልኩ ስንሞትም ኢትዮጵያዊ ነን ስንኖርም የሚል መሪዎች ሲመጡ ካለፈው system አንጻራዊ ለውጦች ታይተዋል የሚል በብዙዎች ህዝብ ውስጥ ስሜቱ ነበር። ኢትዮጵያዊነትን የሚቀበልና ኢትዮጵያዊነትን የማይቀበል ኃይል በአንድ ስርዓት ውስጥ ያየንበት አጋጣሚ ብልጭ ብሏል እና ይሄ ብልጭታ ይቀጥላል ወይንስ ተዳፍኖ በሌላ አይነት የስልጣንን የአካባቢ መሰረት አድርጎ ለመጠቀም የሚደረግ ጨዋታ ይሄዱበታል? ወደፊት የምናየው ነው። ግን የሆነ ለውጥ የሚመስል ነገር አለ። ቀጣይነት ይኑሮ፣ ባለበት ቦታ ላይ ይቁም ወይስ የሚለው የብዙዎች ጥያቄ ነው።
የሚመስል ማለት ግን?
በጣም ጥሩ። የሚመስል ማለት ለምሳሌ የተወሰነ ሀሳባችን ልንገልጽበት የምንችለው ትንሽዬ ምህዳሮች ከፈት ብለውልናል።
ትንሽዬ ማለት ይቻላል ግን፣ ምክንያቱም ከሌላው ጊዜ በተለየ ሀሳብ በጣም በነፃነት የሚገለጽበት ሀገር ላይ እንዳለን ብዙዎች ይናገራሉ። ለዚህም ደግሞ ከዚህ ቀደም ኢትዮጵያን ሰብአዊ መብትን ታፍናለች፣ ጋዜጠኞችን ታስራለች እየተባለች የሚያወራ ሁሉ የሰብአዊ መብት ተሟጋች የሆኑ የውጭ ድርጅቶች ፍጹም ዲሞክራት ብለው እስኪጽፉ ድረስ ሆኗል። እና ትንሽ ማለት ይቻላል እሱን ነፃነት?
ማለት ሚዲያዎች ትላንት የነበሩት ሚዲያዎች በሙሉ ዛሬ ላይ ሁሉም ሀሳባቸውን በነፃነት እየገለጹ ነው ማለት አይቻልም። የተወሰነ ነገርም አለ። ግን ካየኸው ሁለት ጋዜጣ ብቻ እንኳን የማይነበብበት ዘመን ላይ ደርሰን ነበር። ሁለት ጋዜጣ፣ ሚዲያዎች ሁሉ ታፍነው ነበር። በዚህ በለውጥ እንቅስቃሴ ውስጥና በዚህ በአጠቃላይ በዲሞክራሲ እንቅስቃሴ ውስጥ ያሉ የነፃነት ታጋዮች ሄደው ሀሳባቸውን እንኳን የሚገልጹበት፣ አንደበታቸውን የሚናገሩበት System ጠፍቶ ነበረ፣ ተዘግቶ ነበረ። ያ በህዝብ ትግል መጥቷል። ህዝብ አንበርክኮ ስርዓቱን እጁን ጠምዝዞ በተወሰነ መልኩ ምህዳሩ እንዲከፈት አድርጓል። System ኡ ስርዓቱ ሳይሆን የከፈተው የህዝብ ትግል ነው የከፈተው። የህዝቡ ትግል በዘላቂነት ግን እንዳይጓዝ ግን የተወሰኑ ቡድኖች ደግሞ አሁንም የመዝጋት ስራ እየሰሩ ነው። ቅድም አንተም እንትን እንዳልከውና አንጻራዊ የሆነ ለውጥ የሚመስል ነገር አለ። ይሄ ለውጥ ግን አሁንም በአካባቢ ስሜት ተሰባስበው ዘላቂ ጥቅማቸውን ለማስጠበቅ የሚፈልጉ ኃይሎች ለመቀልበስ የሚታገሉትና በዲሞክራሲ ታጋዮች ላይ የአሸናፊ የበላይነት ምህዳሩ እንዲሰፋ በሚያደርጉት ግብግብ መሀል ላይ ነው ያለነው። የጸረ ዲሞክራሲ ኃይሎች አሉ፣ የዲሞክራሲ ኃይሎች አሉ። እነዚህ ሁለት ኃይሎች ናቸው አሁን እየተገዳደሩ ያሉት። ጸረ ዲሞክራሲ ኃይሎች ሁሉንም ጠቅላይ ሆኖ በራሱ አካባቢ ስሜት ሁሉንም መጠቅለል የሚፈልግ ኃይል ነው። ይሄኛው ደግሞ በፍትሃዊነት ህዝባዊ የሆነ መሰረትን አንግቦ ለዲሞክራሲ የሚንቀሳቀስ ኃይል ነው እና በዛ መሀል ላይ ነው ያለ ነው እና ቀጣይነት ይኖረው ወይንስ ሲጨናገፍ ወደፊት የምናየው ነው። ግን አንጻራዊ ለውጥ ግን የለም ብሎ መካድ በእኔ በኩል ትንሽ ይከብደኛል።
እንደው ግን ካልተሳሳትኩኝ በአንድ ሚዲያ ላይ ቀርበህ ህወሓት ተሽሎ ነው ይሻል ነበር የሚል አይነት ሀሳብ ያለው አስተያየት የሰጠህ ይመስለኛል። ካልተሳሳትኩኝ ልክ ነኝ? በመጀመሪያ
ህወሓት ይሻላል አላልኩም፣ ስህተት ነው። ህወሓት የሚሻልበት መንገድም የለም። ህወሓትን የታገልነው ፋሽስት ስለሆነ ነው። ህወሓትን የታገልነው ፋሽስት ስለሆነ ነው። አገዛዙ የፋሽስት አገዛዝ ነው። ጨለማ ቤት ውስጥ ጉድጓድ ውስጥ ያሰረንን የህወሓት አገዛዝ መናፈቅ አይቻልም። በዛ ደረጃም አልተናገርኩም። በህወሓት ዘመን ግን መግለጫ መስጠት አልተከለከለም። በዛ በፋሽስት ዘመን መግለጫ አትሰጡም አልተባለም። ሰልፍ ተከልክሏል፣ የአዳራሽ ስብሰባ ተከልክሏል፣ እናስታውሳለን። መግለጫ ግን አትሰጡም የሚባልበት የተዘጋ ነገር የለም። ያ አይነት የአገዛዝ መንገድ ውስጥ የሚገቡ ኃይሎች ካሉ ተገቢ አይደለም ለማለት ነው። የህወሓት ዘመን እንኳን በዛ ደረጃ እንደዚህ ሁሉንም ለጠቅላይነት አላሰፈሰፈም የሚል አመለካከት ነው እንጂ ይሻላል አይደለም።
እንደው ግን እዚሁ ሀሳብ ላይ ያን የነበረውን የ27 ዓመቱን ቆይታ የኢትዮጵያ ሁኔታ በደንብ የምናውቀው ይመስለኛል። ስብሰባ ተከልክሏል። በእርግጥም ሰላማዊ ሰልፍ ማድረግ አይቻልም ነበረ። እነዚህን ሁለት ነገሮች ማድረግ ካልተቻለ ደግሞ መግለጫ የምትሰጥበትም አማራጭ አይኖርህም። በተለያዩ ሁኔታዎች የታየውም እሱ ይመስለኛል ያለፉት 27 ዓመታት እና እንዴት ከዛ ጋር ልታወዳድረው ቻልክ?
መግለጫ እኔ ላለፉት 20 ዓመታት አስታውሳለሁ ተከልክለን አናውቅም። አትሰጡም ተብሎ ተከልክለን አናውቅም። ማስረጃ ካለ ልጠቅሰኝ ትችላለህ፣ አንተ ካለ ማለት ነው። እኔ ግን መግለጫ እንሰጣለን፣ ሰልፍ እንወጣለን፣ አዳራሽ ስብሰባ እናደርጋለን ብለን እንናገራለን። ንግግሩ ግን መሬት ላይ አይሄድም። ሰልፉም ይዘጋል፣ የአዳራሽ ስብሰባውም ይዘጋል። የህወሓት አገዛዝ ይሄ ነው።
ሁለቱ ነገሮች ካልተደረጉ
ፍቃድ ሄደን ፍቃድ ሰጥተን በፍቃዱ መሰረት እኛ እንቅስቃሴ ውስጥ ገብተን ሰላማዊ እንቅስቃሴ ውስጥ በምናደርግበት ሰዓት ፋሽስታዊ የሆነ የፖሊስ ተቋም አሰማርቶ ይደበድባል፣ ይቀጠቅጣል። አሁን ደግሞ የአዳራሽ ስብሰባ ጠይቀህ የአዳራሽ ስብሰባ ልታደርግ ስትፈልግ ፖሊስ ትብብር ሳይሰጥ ቀርቶ እንደውም ከአንተ ጋር የሚጣላ ጎረምሳ ያስልክብሃል። ይሄ እንግዲህ አንተ ራስህ መገመት ትችላለህ። ይሻላል አይደለም ጥያቄው። የታገልነው ያንን ስርዓት ለማነጻጸር አይደለም። የታገልነው ያንን ስርዓት አፍርሰን በአዲስ የሆነ ህዝባዊ ስርዓት ለመተካት ነው። ሪፎርምም አይደለም የታገልነው፣ የሆነ ቅብ የሚመስልም የአገዛዝ system ን ለመለወጥ አይደለም። ከአንድ ጸረ አገዛዝ system ወደ ህዝባዊ አገዛዝ እንዴት ነው? ህዝብ ነው የስልጣን ባለቤት፣ ህዝብ ነው። ህዝብን ማዕከል ያላደረገና የህዝብን ጥያቄ ያልሰማ system የትም አይደርስም፣ ወዳቂ ነው።
በዛ ደረጃስ ማህበረሰባችን ጥያቄዎችን እያነሳበት ያለው መንገድ ትክክለኛ ነው ብለህ ታምናለህ?
በምን በኩል?
አሁን እንዳልከው ህዝብ መንግስት ህዝብ ነው የመንግስትነት ድርሻ ሊኖረው የሚገባው። ህዝብን ያልሰማ መንግስት ደግሞ በምንም አይነት መልኩ ሊኖር አይገባም እያልከኝ ነው ያለው እና ህዝቡስ የሚያነሳው ጥያቄ አግባብ ባለው መንገድ ነው ጥያቄው እየተነሳ ያለው?
ያው ላለፉት ዘመናት የመጣንበትን system ያው በጣም የታፈነ ነገር ውስጥ ገብተናል። የመንጋ ፍትህ እንዲወለድ የሆነው ትላንት የመጣው ተደራራቢ እንቅስቃሴ ነው። የሆነ ሆኖ ግን ህዝብ እየጠየቀ ያለው መንገድ ግን ተገቢ ነው። ትክክለኛ ጥያቄ ነው እየጠየቀ ያለው። የፍትህ የዲሞክራሲ ጥያቄ ነው እየጠየቀ ያለው፣ ግን አልተመለሰለትም።
የፍትህና የዲሞክራሲ ጥያቄ ዱላ በማንሳት፣ የፍትህና የዲሞክራሲ ጥያቄ ውሃ በመድፋት፣ የፍል ውሃ በመድፋት ይመለሳል?
እሱን ነው የምልህ። ሁለት አይነት አገዛዞች አሉ የምልህ። ሁለት አይነት እዚህ ሀገር ላይ system ኦች አሉ። ቅድም አልኩ የጸረ ዲሞክራሲ ኃይሎችና የዲሞክራሲ ኃይሎች አሉ። ጸረ ዲሞክራሲ ኃይሎች አሁንም ገጀራ ይዘው የሰውን አንገት በመቁረጥ እያስፈራሩ ተጠቃሚነታቸው ለማረጋገጥ የሚንቀሳቀሱ ኃይሎች ናቸው። የዲሞክራሲ ኃይሎች ግን በጥፊ ለሚመቷቸው ጥፊ አይመልሱም።
እዚህ ጋር ግን ጸረ ዲሞክራሲ ኃይሎች በተደጋጋሚ የሚነሳ ቃል ስለሆነ ነው። ሁሉም ቦታዎች ላይ ሄደን ማየት እንችላለን። ለምሳሌ የሻሸመኔ ላይ የተፈጠረውን ያንን አጋጣሚ ብናስታውስ ወደኋላ ሄደን እሱን ነገር ያደረጉት ግለሰቦች እንደ ግለሰብ ጸረ ሰላም ብለን ልንላቸው እንችል ይሆናል። ዙሪያውን ከቦ ሲያይ የነበረው ማህበረሰብ ግን የዛው አካባቢ ማህበረሰብ ነው። ሌሎቹም አካባቢዎች ላይ ወደ ደቡብም ብንሄድ ሐዋሳ አካባቢ ላይ የነበረውን ግጭት የምናስታውሰው ነው። ከዛ ባለፈ ቡራዩ አካባቢ ላይም የነበረው ነገር የምናስታውሰው ነው። ሰዎች እንደ የተወሰነን ጠቅለል አድርገን እንደዚህ ነው ማለት እንችል ይችል ይሆናል። ግን አጠቃላይ እንደ ማህበረሰብ አልከሸፍንም ወይ? ለዛ ነው ጥያቄው ትክክል ነው ወይ ብዬ ያነሳውልህ። ምክንያቱም እዚህ ውስጥ ያለው ማህበረሰብ ነው የሚል እምነት አለኝ እኔ ለምሳሌ።
እውነት ነው ማለት አጠቃላይ ማህበረሰባዊ የሆነ ቀውስ ፈጥሮብናል። የስነ ምግባር ቀውስ ተፈጥሮብናል። ይሄ ደግሞ አጠቃላይ በትምህርት በስነ ምግባር የታነጸ ትውልድ አለመፈጠሩ ነው። ቅድም እንዲህ ያልከው እኮ ነው። ይሄ ጥያቄ በጣም የሚያሳዝነው እኮ ትላልቅ የካምፓስ አስተማሪ የነበሩ ሰዎች እኮ ድንጋይ ይዘው ጎዳና ላይ የሚወጡበት ዘመን ላይ ደርሰናል።
ስለዚህ ለዚህ ተጠያቂው ማን ነው? ያለፈው 27 ዓመት ወይስ ያለፈው 27 ዓመት ውስጥ የነበረው የኛ የአስተሳሰብ ችግር?
እኛን እኮ የሚቀርጸን ስርዓት እኮ ነው። እኔ እናንተን የሚቀርጸን ስርዓት እኮ ነው። ስርዓቱ በፈለገው ቁመና ሊቀርጸን ይችላል። እኔ እናንተ የተቀረጽንበት ባለፈው 27 ዓመት በመጣንበት አገዛዝ system ውስጥ ነው። የትምህርት ፖሊሲው ማህበረሰባዊ ቀውስ እንዲፈጠርብን ያደረገው ያ ነው፣ የአገዛዙ ጭቆና።
እሱ ላይ ልስማማ፣ ግን ማህበረሰብ እንደ ማህበረሰብ እሴት የለውም ወይ? እስከዛሬ ወደ 2000 3000 ዓመት ኖረናል ስንል
አፈረሰው እኮ እሴቶቹን እኮ አፈረሰው። የሃይማኖት ተቋም በካድሬ እንዲሞላ ሆነ እኮ። አሁን እኮ ይህ የትኛው ነው? አንዱ ትልቁ እሴታችን እኮ ሃይማኖት እኮ ነው። ቤተክርስቲያን እኮ ቁጭ ብሎ ልማታዊ ፖለቲካን የሚያስተምር ካህን መጣብን እኮ። መስጊድ ውስጥ እኮ መጅሊስ ውስጥ ገብቶም እንደዚሁ የሚያደርግ እኮ ነው የመጣው እኮ። ይሄ አጠቃላይ አገዛዙ ያመጣብን ነው። ትላልቅ እሴቶቻችንን በእጃችን ይዘን የቀጠልናቸውን እንቅስቃሴ እንዲጨናገፍ ነው ያደረገው። ስለዚህ ሲጨናገፍ አብሮም ትውልዱ ተጨናገፈ። የሆነ የተጨናገፈ ትውልድ መጣብን። እዛ ውስጥ ደግሞ የመንጋ አስተሳሰብ መጣ። ራሱ ፈራጅ፣ ራሱ ሕግ አውጪ፣ ራሱ ዳኛ የሆነ ትውልድ መጣብን እና አጠቃላይ ማህበረሰባዊ ቀውስ ያመጣብን ላለፉት 20 ምናምን ዓመታት ተደራርቦ የመጣብን መንግስታዊ የሆነ የአገዛዝ system ነው። ይሄ ደግሞ በዋናነት ባለቤቱ ህወሓት ነው። ህወሓት ነው የጫነው ኢትዮጵያን ለመበተን እና ኢትዮጵያን ለማፍረስ የውጭን እጅ ተጠቅሞ በኢትዮጵያና በኢትዮጵያዊነት ላይ ዘምቶ ኢትዮጵያን በዚህ ደረጃ ላይ ጥሏታል። ይሄ ማለት ግን ሌሎች ተባባሪ ኃይሎች የሉም ማለት አይደለም። ህወሓት ብቻ አይደለም ማለት አይደለም። ይሄንን ሲተገብር የሚተገብሩ ደግሞ የራሳቸው የሆኑ አሉ። በፖለቲካ elite ውስጥ ያሉ አሉ፣ በምሁራን ውስጥ አሉ፣ በሃይማኖት ውስጥ አሉ። እነዚህ አገልጋዮች አድርባዮች ናቸው ኢትዮጵያን በዚህ ደረጃ እንድትወድቅ ያደረገው። በተሰፈረላቸው ቁና የማፍረስ እንቅስቃሴውን እንዲያፈጥኑት አድርገው ዛሬ ያለንበት አስቸጋሪ ሁኔታ ውስጥ እንድንወድቅ ያደረግነው ብዬ ነው የማምነው።
ካለፈው 27 ዓመት ብለን ከምናነሳው ስርዓት ውስጥ ማን ተጠቀመ፣ ማን ተጎዳ?
ማንም አላተረፈም። ሁላችንም ግን በኪሳራ ውስጥ ግን ልንወድቅ እንችላለን ብዬ አስባለሁ። አትራፊ የምንሆነው ኢትዮጵያን ስናተርፋት ነው። ይህንበት መንገድ ግን ጥቂት elite ኦች ምናልባት በተወሰነ መልኩ ተጠቃሚ ሊሆኑ ይችላሉ። የምትጠቀምበት ግን ዘላቂ ጥቅም አይደለም። ዘላቂ ጥቅም የምትለው ቤት መስራት አይደለም፣ ለኔ ሀገር መገንባት ነው ለኔ ዘላቂ ጥቅም ማለት። ቤቱን ሰርቼው ቤቱ ነገ ጠዋት ምሽግ የሚሆን ከሆነ ለኔ ጥቅም አይደለም። ሀገር ሲኖር፣ ሰላም ሲኖር፣ ወንድማማች ሲኖር፣ መተሳሰብ ሲኖር ነው።
ለዛ ደግሞ አርቆ አሳቢ ሰዎች ያስፈልጉን ነበር። እነዛ አርቆ አሳቢዎች ግን አልነበሩም። እኛ ከሌለን ኢትዮጵያ ትፈርሳለች የሚሉ ቡድኖች ነበሩ። እነሱ የለንም ብለው ስላሰቡ ነው አሁን የማፍረስ ስራቸውን እየሰሩ ያሉት። ግን የምትፈርስ ሀገር አይደለችም። ሀገሪቷም የቃል ኪዳን ሀገር ነች። ሰውም የሚጠብቃት አይደለም። አንድ የሆነ ኃይል የሚጠብቃትም ሀገር ነች። ይህንን በቅጡ የተረዱ ሰዎች ግን ያሉ አይመስለኝም።
መልካም። ዶክተር አብይ አሸጋጋሪ ነው ብለህ ታምናለህ?
እኔ በዚህ ጉዳይ ላይ አላምንም። አንድ መሪ ሊያሸጋግር የሚችልበት አይደለም። ህዝብ ነው ሊያሸጋግረን የሚችለው። ህዝብ እንጂ ህዝብን ያልሰማ መሪ፣ አንድ መሪ የመላክ ስብስብ አይደለም እኮ። ዶክተር አብይም የመላክ ስብስብ አይደለም። የእሳቸው ስብስብም የመላክ ስብስብ አይደለም፣ የሰው ስብስብ ነው። ሰው ደግሞ በራሱ ጥቅም ላይ የተመሰረተ መንገድ ይፈልግ ይሆናል። ህወሓትም እኮ ነው ያሸጋግራለሁ ብሎ መጥቶ ነው ኢትዮጵያን በዚህ ደረጃ የከተታት። ስለዚህ እኔ አሸጋጋሪ የሚባለው ነገር ብዙ የምቀበለው ጉዳይ የለም። በፊትም አልቀበለውም። የሚያሸጋግረን ህዝቡ ነው። የህዝብ ጥያቄ ነው የሚያሸጋግረን። ህዝቡ ዲሞክራሲያዊ ጥያቄ ይፈልጋል። ፍትሃዊ የሆነ ህዝብን የሚሰማ መንግስት ይፈልጋል። ለዛ ደግሞ በጣም ረጅም ዘመን ታግሏል። በታገለበት ቁመና ልክ ግን እሱ የሚፈልገውን ስርዓት ሊወልድ አልቻለም። በዘመናት እየተጨናገፈ እንዲመጣ ሆኗል። አሁንም የአሸጋጋሪነት ሚና ሳይሆን የህዝብን ጥያቄ የሚሰማ መሪ ነው የሚያስፈልገው። ስለዚህ እኔ ምናልባት ቅድም አንተ የጠቀስከውን በግሌ አልቀበለውም። ህዝብን ነው የማምነው።
መልካም። ግን እንደው ህዝብ እርግጥ ነው መሪ መሆን ያለበት ህዝብ ነው። ግን አሁን ባለንበት ሁኔታ ውስጥ ሁሉም የራሱ በራሱ የተበደለ፣ ሁሉም የተጨቆነ፣ ሁሉም ግፍ የተሰራበት ሆኖ ባለበት ሁኔታ ውስጥ ለስንቱ ሀሳብ ለስንቱ ጥያቄዎች መልስ ተሰጥቶ የሚቻል ይመስላል? እንደው በዛ ቦታ ሆነ ብታስበውስ ምን የሚሆን ይመስላል?
በመጀመሪያ እኔ ስርዓቱ የህዝብን ጥያቄ በቅጡ እየመለሰ ነው ብዬ አላምንም። አሁንም የመንጋ አስተሳሰብ ያላቸው ተከታዮች በውስጡ አሉ። ሪፎርም እንጂ አብዮት አልተደረገም ብለው አደባባይ ላይ የሚናገሩ ትላልቅ የመንግስት ሹማምንቶች አሉ። እኛ ግን ዘላቂ ለውጥ እንጂ የፈለግነው የተቀባ ለውጥ አልፈለግንም። ህዝብም የታገለው የሞተው ለዛ ነው። ዘላቂ የሆነ ለውጥ እንዲመጣ ነው። ዘላቂ የሆነ ደግሞ ህዝባዊ የሆነ ለውጥ ነው። ስለዚህ ህዝብ በሚፈልገው መጠን የተመሰረተ የአገዛዝ መንገድ እንጂ የትላንት ያልተቀበልነውን ህገ መንግስት፣ ያልተቀበልነውን የመንግስት ስርዓት፣ ያልተቀበልነውን የዘር ፖለቲካ እላያችን ላይ ተመልሶ የሚቀባበትና ተመልሶ ተቀበሉ የሚባልበት መንገድ አስቸጋሪ ነው ብዬ ነው የማምነው።
እዚህ ላይ ሁለት ጥያቄዎችን ላንሳልህ። የመጀመሪያው ስርዓት በራሱ በጊዜ ሂደት የሚመጣ ለውጥ አይደለም ወይ? Overnight ማለት በአንድ ጊዜ ሊከሰት የሚችል ነገር ነው ወይ? አሁን ካልከኝ አንጻር 27 ዓመት ሙሉ የ3000 ዓመት እሴት ያለው ማህበረሰብ ተጨፍልቆ በሌላ አይነት አስተሳሰብ ከተቀየረ በአንድ ዓመት ወይ በ2 ዓመት ጊዜ ውስጥ ሊመጣ የሚችል ለውጥ ይኖራል ወይ በዚህ ደረጃ?
አይ፣ እኛ እኮ አሁን እኮ ለውጡን አምጡልን እኮ ብለን አይደለም እኮ። አሁን የህዝቡም የታገለው በዛ ደረጃ አይመስለኝም እኮ። እነሱ ተንበርክከው ከመፍረስ መዳን ይሻለናል ብለው ስላመኑ መሰለኝ እንጂ ህዝቡ የታገለው የስርዓት ለውጥ ነው። አዲስ የሆነ ስርዓት ስለፈለገ ነው። ማምጣት ይቻላል፣ በሂደት ነው የሚመጣው። ግን ህዝቡ የሚቀበለው ስርዓት ግን መወለድ አለበት ነው፣ መፈጠር፣ system ኡ ገና መጀመር አለበት ነው።
አልተጀመረም ብለህ ነው የምታምነው?
እኔ በእኔ በኩል ገና ነው፣ አልተጀመረም። አሁንም ገና ገና ማለት ገና የሆነ መንፈሱ አለ። እንደዛ አይነት መንገድ ውስጥ እንገባለን የሚሉ ኃይሎች አሉ። በተወሰነ መልኩ ደግሞ የራሱ እዛ ውስጥ ያለው የስርዓት መንገድ ደግሞ እየሄደበት ያለው ሌላ ደግሞ የአገዛዝ መንገድ ደግሞ አለ። ሁሉንም ጠቅላይ አድርጎ ለመውረስ የሚደረግ እንቅስቃሴ አለ።